እንዴት ነህ? ስራ እንዴት ይዞሃል?
የሙዚቃ ስራ ያው እንደምታውቀው already አገሪቷ ሁኔታ አንጻር already ቆሟል ማለት ይቻላል። ያው ስቱዲዮ አንዳንድ ነገሮች እንሰራለን እንጂ complete ቆሟል ማለት ይቻላል።
እንዴት ያልፋል ቀንህ?
ያው ዜማ እሰራለሁ፣ አንዳንዴም አልሰራም፣ እረፍት አደርጋለሁ ምናምን። በእንደዚህ አይነት ሁኔታዎች ጊዜዎች ያልፋሉ ማለት ነው። ቀን ቀን more ግን ከስራዬ ጋር ነው ማሳልፈው።
ከሰሞኑ የሀገር መከላከያ ሰራዊት አባላት ለማነቃቃት በሙያችሁ እናንተም ድጋፍ ለማድረግ ወደ ተለያዩ ቦታዎች አምርታችሁ የሙዚቃ ስራችሁን አንተም የሙያ አጋሮችን አቅርባችኋልና አንተም ደግሞ መድረኩ ላይ ነበርክ። ማሚላ ብዙ የሙዚቃ ዝግጅቶችን ወይም ኮንሰርትን የመስራት አጋጣሚው ነበረህ እና አሁን ያገኘኸው እድል በሙዚቃ ህይወት ውስጥ ትርጉም የምትሰጠው ለየት ያለ ቦታ የምትሰጠው ነው ብለን መናገር እንችል ይሆን?
ያው እንደሚታወቀው እንደዚህ አይነት ነገሮች ከብዙ ጊዜያት አንዴ ነው የሚፈጠሩት። ይሄ ደግሞ ሲፈጠር የሚፈጠረው የሁላችንም ስሜት የሚቀሰቅስ ነውና አራቱንም ማዕዘናት የኢትዮጵያን ስሜት የሚቀሰቅስ ስሜት ስለሆነ እዛ ጋር የሚገኙት ሙሉ የኢትዮጵያ ልጆች ስለሆኑ እዛ ጋር መስራቱ በራሱ ይለያል ማለት ነው። ኮንሰርት ስታዘጋጅ ወይንም እንደዚህ ክለብም ስትሰራ ያው ለተወሰኑ ሰዎች ትሰራለህ። ይሄ ግን መዝናኛ ቦታ አይደለም። ይሄ ለሀገር ሊሞቱ አገር ሞተው ሊያድኑ ለቆሙ ልጆች ብርታትን፣ ክብርን መስጠት ከ art የሚጠበቅ ነው። Art ደግሞ ትልቁ እርካታውም ደስታውም እንደ ይሄን በማድረግ የሚሆን ይመስለኛል በእኔ አስተሳሰብ እና በጣም የተለየ ቦታ ነው ለእኔ። በጣም ማለት እኔ ሙዚቃ ብዙ ሰርቻለሁ። እንደዚህ ደስ ያለኝ ቦታ አጋጥሞኝም አያውቅም። ምክንያቱም ሀገሬንም ስለምወድ ይመስለኛል።
አዋሳ ሲዳማ እስቲ አዋሳ።
የሰራዊቱን መለዮ አድርጋችሁ ነው የሙዚቃ ስራችሁን ያቀረባችሁት። የሰራዊቱን መለዮ የወታደሩን መለዮ ማድረግ ደግሞ በራሱ ትርጉም አለው። ጀግንነታቸው ተጋባብህ?
በአጠቃላይ ቦታው ላይ ስትሆን ያን ሁሉ ሰራዊት ስታይ ያ ሰራዊት እንግዲህ ያንተው ወንድም ነው፣ ያንተው አካል ነው፣ ሊጠብቅህ ነው እና ስታይ የሚሰማ ስሜት ከነ ልብሱ እኔ ሳየው በቃ ውትድርና የተሰማኝና የሆነ ሞራል፣ ኃይል፣ energy ታያለህ። ኢትዮጵያዊነት የሆነ በቃ በጣም ከባድ ደም እንዳለው ያን ታይበታለህ። እርስ በርስ እኛ እንትን እንባባለን፣ 50 አለቃ 100 አለቃ እየተባባልን ነው እንትን ያሳለፍ ነውና
ለራሳችሁ እየሰጣችሁ
ሁሉም ሲለብሱት በቃ ልብሱ ራሱ በተፈጥሮ grace አለ የወታደር ልብስና የእኛ መለዮ በጣም ልዩ ስሜት ነው የሚሰጠውና መጀመሪያ እኔ ልክ ስለብሰው በቃ የሆነ ስሜት ተሰማኝ እና እዛም ያሉት ሰዎች አሪፍ feedback ነበር የነበረው። በጣም አዝናንታችሁናል፣ እንግዲህ ለሀገራችሁ ሰርታችኋል፣ ከዚህም በኋላ እንዳትጠፉ ምናምን አሉ። እውነቴን ነው የምልህ ሁሉም ጓደኞቼ ቢጠየቁ በየወሩ ቢዘጋጅ አይሰለቹም። ምክንያቱም መጠጥ ቤትም ትዘፍናለህ እኮ እንኳን እነዚህን ወሳኝ ለሆኑ ሰዎች ማለት ነው። በቃ ወስነው ሀገርን ለመጠበቅ እንዲህ በዱር በገደሉ በጫካው በበረሃው እየተዋደቁ ያሉት ልጆች ሄደህ መዝፈን ምንም ማለት አይደለም። ከምንም አንጻር ደግሞ ሊታይም የሚገባው ጉዳይ አይደለም። ምክንያቱም የማንም ፓርቲ ደጋፊ አይደለንም ሁላችንም፣ እነሱን ወክዬ ብናገር ማለት ነው። እኛ የምንደግፈው ሀገራችንን ነው። ሀገራችንን ከምዕራባውያን ጫና አላቀን ምን ብለን ሀገራችን ሰላም ሆና ሁላችንም እኩል እንድንኖር ነው የምንፈልገው። የማንም የወዳጅነት የጠላትነት ሚና ለመጫወት አልሄድንም። እኛ የሄድነው በቃ ለማዝናናት፣ ለማነቃቃት፣ ኢትዮጵያዊነትን ለመስበክ ነው የሄድነው። ይሄ ነው ያለው ስሜት።
ፍቅር ነሽ ስላንቺ ሲወራ በስምሽ ዘፈኑ ሲደራ ያላየሽ ዝናሽን ሲሰማ አይቀርም አዋሳ ቤሌማ።
ቦታው ላይ ሄደህ ሞራል ነው የሰጠኸው፣ የራስህንም እንደዚሁም ደግሞ የሌሎች ድምፃውያኖችንም ስራም አቅርበሃል ማሚላና እንዴት ነበረ መድረኩ? ምን ተመለከትክ? የሰራዊቱ ገጽታ ላይ ስለ ሀገር ስለ ኢትዮጵያ ነበረ አዲሱ ስራህን ጨምረህ የተጫወትከውና ምን አየህ? ስትጫወት መቼም ሰረቅ እያልክ እንደምታያቸው ተስፋ አድርጋለሁ።
ኮርሳ ፊት ለፊቴ ነው ያሉትና ያ በጣም ብዙ ሺህ ሰራዊት ነው የነበረው። ገና ከግቢው ጀምሮ ነው ከባንዲራው ከአቀባበላችሁ ከምናምን የተነሳ ያለው ሁኔታ በቃ ኢትዮጵያ ያለችው በትክክል ግለጽልኝ ካልከኝ እኔ ካየሁት ከተረዳሁት ኢትዮጵያ ያለችው እነሱ ውስጥ ነው። በጣም ደስ የሚል በቃ አጨብጭበው ሶስት ጊዜ ሉ ኢትዮጵያ ነው የሚሉት። በቃ በየመሃሉ በየመሃሉ አገራቸውን ነው የሚያወድሱትና
ኢትዮጵያ ነው እስቲ አይሰማ አይሰማ።
የተረዳሁት ያየሁት ሁሉ ደስ የሚል በቃ አንድነትን የሚሰብኩ፣ ለአንድነት ዘብ የቆሙ፣ በቃ አገር ለማዳን እዛ ጋ በቃ በጣም ጠንካራ ጠንካራ ከባባድ ልጆች እንግዲህ ተፈጥሯል የሄድንበት ቦታ ላይ እና ግርማቸው ሁሉ የሚያስፈራ በቃ ከነ አለባበሳቸው ደስ የሚሉ ኢትዮጵያውያን ናቸው ያሉት። እና በጣም የታዘብኩት ምንድነው ውስጣቸው ያለው ነገር ልነግርህ አልችልም። ብታይ በቃ ሞራላቸው፣ ስርዓታቸው ሁሉ ሲቀመጡ፣ ሲቆሙ፣ ሲጨፍሩ በቃ በትእዛዝን በማክበር እና ውትድርና ትልቅ ዲሲፕሊን መሆኑንም በዚሁ ተረድቻለሁ።
ማሚላ፣ የቅርቡ አዲስ ስራህን እናንሳ። ሙሽራ ነሽ ኢትዮጵያ የሚል ርዕስ አለው። በጣም ቆንጆ ሙዚቃ ነው። ኢትዮጵያን ለምን ሙሽራ አልካት? ገጽታዋ፣ አሁን ያለችበት ሁኔታ ሙሽራ ነሽ ብሎ ለመጥቀስ ያስችላል?
ሙሽራ ነሽ ባጭሩ ሙሽራ እንደሚታወቀው ከሆነ ሙሽራ ሲሆን ለምሳሌ አንድ ሰው ሙሽራ ነው ሲባል ከታቀደበት ቀን ጀምሮ ሙሽራነቱን እንክብካቤው እያለ በቃ ያ ሰውዬ እስኪሞሸር ተሞሽሮ ጊዜው እስኪያልፍ ድረስ በጣም ልዩ ነገር ይሰጠዋል። ኢትዮጵያ ደግሞ ሁሌ ሙሽራ ናት፣ አገር ናት፣ አትሰለችባትም። ብትኖር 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 አትሰለችባትም። ካየው ግጥሙ ላይ ሙሽራ ነሽ ሁሌም አዲስ አዝነሽ እንኳን የሚያምርብሽ ይላል። ሙሽራ ፈላጊ ነው በሰዓቷ ሙሽራ ናት። ብታለቅስ ብታዝንም ግን ሙሽራ ናት እና ውበቷ የጎላ ነው ማለት ነው። እና ኢትዮጵያ ደግሞ የአንድ ቀን ሙሽራ ሳትሆን የሌት ዕለት እኛ በሕይወት እስካለንም ወደፊትም ኢትዮጵያ እስካለች ድረስ ኢትዮጵያ ሙሽራ ናት።
ከፍ አድርጌ ብጠራሽ መቼ ጠግባለሁ፣ ኢትዮጵያ እያልኩኝ እኖራለሁ። የእኛ ክብር አንቺ የኛ ሙሽራ፣ ተመርጠናል በስምሽ ልንጠራ። ሙሽራዬ አንድ አገሬ ሁሌም ሰላም ሁኚ ኢትዮጵያዬ። ሙሽራዬ ውብ አገሬ ሰላምሽ ላለም ይትረፍ ኢትዮጵያዬ።
ኢትዮጵያ መምህሬ ጭምር ነሽ፣ ሀገር ማለት ሰው ነው፣ ሰው ማለት ሀገር የሚለውን መነሻ ታነሳና አስተምረሽናል የሚል ሀሳብም ትጠቅሳላችሁ። ከመሰለ ጌታሁን ጋር ነው አንተም አንድ ላይ የጻፋችሁት ግጥሙን፣ ዜማው ያንተ ጭምር ነውና ኢትዮጵያ ለአንተ ምን አስተማረችህ? በተናጠል አምጣውና።
ኢትዮጵያ ለእኔ ያስተማረችኝ እንግዲህ የኢትዮጵያዊነት ጨዋነት፣ ኢትዮጵያዊነት ጀግንነት፣ ኢትዮጵያዊነት እውቀት፣ ኢትዮጵያዊነት ሰው በማንነቱ የሚከበርበት ልዩ የሃይማኖት ስፍራ የቃል ኪዳን ሀገር መሆኗን እያስተማረችኝ ያደግኩትና እኔ ኢትዮጵያዊነትን በጣም ማለት እንዴት አድርጌ እንደምገልጽልህ አላውቅም። ግን ኢትዮጵያ ለእኔ የመዋደድ የመፈቃቀር ከ80 በላይ ብሔረሰቦችን አቅፋ ይዛ ሁሉንም በኩል የምታይ አገር መሆኗን አውቃለሁ። ያው እኛ የራሳችን ነገሮች በፖለቲካው አንዳንድ ጊዜ ዘረኝነቱ ምኑ ምኑ ይህም እየጸዳ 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 ይመጣና ያቺ ስታስተምረን ያሳደገችውን አገራችንን ደግሞ የምናመጣበት ጊዜ ይመጣል እና ኢትዮጵያ ለእኔ እንደዚህ ናት።
ከጫፍ እስከ ጫፍ ስምሽን ከፍ ያደረገው ይሄ ነው ክብርሽ እኛን አንድ ያደረገው።
ያለንበት ወቅት ያው ይታወቃል። ምን ይታያሃል ኢትዮጵያን ስታስብ? ስጋት፣ ተስፋ? እንደ አንድ ኢትዮጵያዊ ነው የምጠይቅህ። ኢትዮጵያ ሙሽራዬ ነሽ ብሎ እንደተጫወተ ሙዚቀኛም ብናነሳው ደስ ይለኛልና ማሚላ ምን ይታየዋል?
ኢትዮጵያ ሁሉም ሰው ሲናገር እንግዲህ ከሰማ በኢትዮጵያ ተስፋ አንቆርጥም ይላል። ኢትዮጵያን ልናጠፋትም ልናድናትም የምንችለው እኛው ራሳችን ኢትዮጵያውያኖች ነን። እዚሁ ነው ያለው ሁሉም ነገር። በነገራችን ላይ ምዕራባውያን ምናምን የሚለው ነገር እኛ ከተከፋፈልን፣ እኛ በሀሳብ አንድ ካልሆንን፣ በአቋም አንድ ካልሆንን of course ክፍተት አለ ይገባሉ። ግን እኛ በደንብ ተነጋግረን ተናበን አራቱ ማዕዘናት አንድ ከሆነ ኢትዮጵያዊነት ምንም ነገር የሚነቀንቀው ኃይል አንዳች እንደሌለ እኔ በእርግጠኝነት እነግርሃለሁ። እኔም በእውነት በዚህ ምንም ተስፋ የምቆርጥበትም ነገር የለኝም። More የምደሰትበትና ህልሜን የማለምበት ነው እንደውም። እና ኢትዮጵያ በጣም ምርጥ ሆና ትቀጥላለች። ያሁን በተሻለ።
ዓለም ያመነው ጥቁርን ያስከበረው የነጭ ወራሪ አንገት ያሰበረው ከጫፍ እስከ ጫፍ ስምሽን ከፍ ያደረገው ይሄ ነው ክብርሽ እኛን አንድ ያደረገው።
የዘፈን ጥጉ ኢትዮጵያን ማወደስ ነው። ኢትዮጵያን ማወደስ አገርን ማወደስ ነው። የዘፈን ጥግ ነው እና ስለ ሀገር ስትሰራ ሁሉንም በሚያስማማ መልኩ ኢትዮጵያ የሚለው ቃል ብቻ በቂ ነው። አንዳንዴ እንደውም በጣም በሚያስገርም ዜማና ግጥም ባታስደምመን እንኳን ኢትዮጵያ ብለህ መጥራት ራሱ አገርህን ማንሳት ነው እና ከምንም የዘፈን ጥግ ነው ብዬ ነው ማሰብ ኢትዮጵያዊነትን ማውደስና ስሜቱ በጣም መቆጣጠር እስኪያቅት ድረስ ነው አንዳንዴ ዜማ የሚመጣውና አሁንም ለሌሎቹም እንሰራለን፣ እኛም እየሰራን እንቀጥላለን።
ጋሞ ጋሞ አደና ጋሞ አሄ አደና ጋሞ አሄ ሆላ ጋሞ ሆላ ጋሞ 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 አደና ጋሞ አሄ አደና ጋሞ። ከሐረር ከሰው ድሬ ናት የሰው መውደድ ፍቅር ያላት ከሸገር ድረስ በረሬ ቀጠሮ አለብኝ ካረሬ። ከሐረር ከሰው ድሬ ናት የሰው መውደድ ፍቅር ያላት ከሸገር ድረስ በረሬ ቀጠሮ አለብኝ ካረሬ።
ማሚላ የተለያዩ ስራዎችን ትሰራለህ። በተለይ ደግሞ ነጠላ ሙዚቃዎችህ በየጊዜው በተለያዩ ጊዜያቶች የምትሰራቸው የተለያዩ ነጠላ ሙዚቃዎችም አሉ። ቀረ ነጠላን ጨምሮ የመጨረሻው ስለ እናትም ስለ ትዳር አጋርም ለሁለቱም የሚሆን ቆንጆ ሙዚቃም ሰርተሃልና ማሚላ ከአውባዴ ሐዋሳ ቤሌማ ጀምሮ እስከ መጨረሻው አሁን እስከ ሰራኸው ኢትዮጵያ ሙሽራዬ የተሰኘው አዲሱ ስራ መጨረሻ ድረስ እንደው ራስህን እንዴት ታየዋለህ? እድሜ አሁን የቁጥር ለውጥ ብቻ መሆን የለበትም አይደለ? ብስለት፣ አስተውሎት የሚለው ነገርም ያስፈልጋል ይላሉ። ሙዚቃ ላይም ያ ነገር ይስተጋባል ብዬ አስባለሁ። እና እንዴት ነው ራስህ የምትገመገመው? አድማጮች የራሳቸውን ይፍረዱ፣ ግን በእያንዳንዱ የስራ ጊዜ ላይ ከፍታዎች፣ ለውጦች ያስፈልጋሉ ብዬ አስባለሁ። ማሚላ ራሱ እንዴት ያያል?
በፊት ምን ይሸውደኛል ብዬ በግልጽ ብናገር ዜማ ሰርቼ ዜማ ውስጥ ያሉት ግጥሞች የማይወጡ ሁሉ እስኪመስል ድረስ አድርገን ማስባቸው ጊዜያቶች ነበሩ። ግን እድሜና ጊዜ እንዳልከው የእድሜ ጣሪያ ዋጋ የለውም። እድሜ ሲቀየር አንተ መቀየር አለብህ። ጊዜ ሲቀየር አንተ መቀየር አለብህ። ስለዚህ ብስለት የሚለካው በምታደርጋቸው ነገሮች እንጂ በእድሜ ቁጥር አለ። ልክ ከሆኑ ጊዜያቶች በኋላ በተለይ ከዚህ 4፣ 5፣ 3 ዓመት ውስጥ በተለይ የተለያዩ ለውጦችን አይቼባቸዋለሁ። በተለይ strong የሆኑ ግጥሞች ያስፈልጋሉ። ለካ ዘፈንን እድሜ ሰጥተው ሊያሻግሩ የሚችሉት ዜማው እንዳለ ሆኖ ዋናው ዘፈን ዘፈን የሚለው ቃል ራሱ ዜማ ነው። ለዜማ በጣም ትልቅ value እንሰጣለን። ከዛ በኋላ ሆኖ ግጥም ግን ግጥሙ ምን አይነት መልእክትን ያስተላልፍ የሚለውን አቋም ሲይዝ እንደምታየው ከምን ተነሳው መሰለ ቀረ ነጠላ ከሚለው ዘፈኔ ጀምሮ በጣም በግጥሞች በጣም serious አቋም ወስዳለሁ። ከሞከርኩ መጣልኝ በግጥም፣ ካልሆነ ደግሞ በጣም ለግጥም ብቻ ተብሎ የተፈጠሩ እጅግ ጎበዝ ደራሲያን አሉ። እነ መሰለ ጌታሁን፣ እነ ናትናኤል ግርማቸው፣ እነ ይልማ ገብረአብ ምናምን ምናምን። ስለዚህ ምን አለ አብረን ብንሰራ ችክ ማለትም አያስፈልግም።
ዜማው እኔ ጋ አለ ብለህ።
አዎ፣ ዜማው እኔ ጋ አለ፣ ግጥም እነሱ ይጽፋሉ፣ ዘፈኑ ይወጣል። ዘፈን የሚሆነው ደግሞ ያ ነው። በቃ ዘፈንም ደግሞ ማድረግ ችለው ያሳዩ ትልቅ ብቃት ያላቸው ደራሲዎችም ስለሆኑ እያደረግንም እንደዛ።
በራሱ ደግሞ ከማዜም ባለፈ ዜማም ትሰራለህ እንዳልከው አልፎ አልፎም ግጥሞችንም ትሞክራለህ። ማህሌትን፣ ታምራት ደስታ፣ ታደለ ሮባ ከነዚህ ድምፃውያኖች ጋር የመስራት አጋጣሚም አለ። ከድምፃዊነቱ በኋላ የመጣ ተሰጥኦ ነው ዜማና ግጥሙ?
ዜማ የመስራቱ እንትን እኔ በፊት እንደነገርኩ ከዚህ ቀደም ሐዋሳ ላይ የፈመሰ ዘፈን አለን ብዬ ነግሬያለሁ። ያን ጊዜ ተቀባይነት ያገኘ የሞከርኩት ነገር። ከዛ በኋላ ግን አውባዴ እንደወጣ እነዛ ዘፈኖች ወጣ ሐዋሳ ቤሌማ ላይ participate አድርገን ካረጋኝ ወራሽ ከብዙ አለም ጋር ሰርቻለሁ። እዛ ላይ በዜማም በግጥምም ደረጃ። ከዛ በኋላ ወዳሉት ነገር ስመጣ መሀል ላይ በሆነ ጉዳይ ለረጅም ጊዜያት stuck አድርጌ ነበረ። ለአንድ ለ5 ዓመታት ምንም ዜማ ግጥም የሚባል ነገር የለም። ለመስራት መምጣት በቃ ዝም ብሎ መኖር ነበረ። ከዛ ነገሮች እኔ በማስባቸው መንገዶች እየሄዱብኝ ስላልመሰለ አሁን ደግሞ የሆነ አቋም ይዤ ቁጭ አልኩ። አሁንም እንደውም በደንብ እንዲጭጭምቅ አድርጌ እየሰራሁ አይደለሁም ማለት ይቻላል። ራሴንም relax እያደረኩ ምናምን ምናምን ነው የምሰራውና አሁንም በጣም ብዙ ሰዎች ስራ ሰጥተውኛል። ግን የራሴን ነገር መጀመሪያ ያለፋሁበት የደከምኩበት እሱን ላስቀድም ብዬ ብዙ ነገሮችን እሺ እያልኩም ማላስተናግዳቸው ነገሮች ነበሩ። ባይሆን ብዙ ነገር ሰራ ነበርና ያው ለዚህ ሁሉ ነገር እግዚአብሔር ነው የሰጠኝ፣ እግዚአብሔር ነው እንድሰራ የሚያደረገኝ። ያው እኔ ገና በጣም ብዙ የሰሩ ሰዎች አሉ። እኔም እየሰርቻለሁ ብዬ ለማለት የምችልበት ደረጃ አልደረስኩም። እየሞከርኩ ነው፣ ደግሞ አሻሽለዋለሁ።
ሰሊናዬ ሰሊናዬ አንቺን ማሰብ ሆኗል ትዝታዬ።
ሳላቅህ በፊት የሆነው ተወው ይቅርብኝ፣ ብቻ ለዛሬ መውደድ እንዳይጎልብኝ።
እሷን ተዋት፣ እሷን ተዋት ለኔ፣ እሷን ተዋት፣ እስኪ ተዋት ለኔ፣ እሷን ተዋት።
ማሚላ፣ ስለ አልበም ካነሳ ምን ደረጃ ላይ ነው? ቀረ ነጠላ ብለህ አንተ ነጠላውን እያበዛህ ነው ያለኸውና ምን እያሰብክ ነው? አልበም ደግሞ ያስፈልጋል ምልህ የሆነ ኮራ ብለህ የምትናገርበት እና ኮራ ብለህም የምትሄድበት ነው እኮ አይደለ? ሙዚቀኛ እንደዛ ብሎ ያስባል። እና ምን ደረጃ ደረሰ አልበምህ?
አልበም እንደምታስበው ነጠላ ዜማ አንዱን ሰርተህ የምታወጣው አይደለም። በዚህ ሰዓት ደግሞ አንድ ነጠላ ዜማ ለመስራት ምን ያህል ወጪ እንደሚያስጨንቅ ታውቃለህ።
አልበም ሆነ ራሱ ይላሉ እኮ።
አልበሙ በጣም ያፈጋል። አልበም ማለት በቃ ጠቅላላ life ን ሁሉ ነው የሚወስደውና ያው የምትሰራው አንድ አልበም ለብዙ ጊዜ ደግሞ እረፍት አድርገህ የምትሰራው ነገር ስለሆነ በጣም በጣም ጥንቃቄ፣ በጣም ከግጥም ከዜማ ጀምሮ ሂደቶችን እያስተካከልክ ነው የምትመጣውና እዚህ አልበሜ ላይ ብዙዎቹ ተሳትፈውበታል። በጣም ብዙ በርካታ አቀናባሪዎች እና ገጣሚዎች ተሳትፈውበታል። ሚኪ ኃይሉ አለ፣ ካሙዙ አለ፣ ጊልዶ አለች፣ አበጋዝ አለ፣ ስማገኘው ሳሙኤል አለ። እንደዚህ ሱራፌልም እያለ ይቀጥላል።
ዜማም ላይ አንተን ጨምሮ ሌሎችም እንዳሉ ሰምቻለሁ።
ያው ከኤልማ ጀምሮ አለ።
የስንብት ሲሳይ ሉቃስ ነው የመዝገብ ስምህ፣ ማሚላ ነው የመድረክ ስምህ እና ደግሞ ማሚላ ሉቃስ ሆኗል። ማሚላ ምን ማለት ነው? በጣም ደስ የሚል ስም ነው።
ማሚላ በቅርብ ጊዜ ትርጉሙን ያገኘ ነው። ወደዚህ ወደ ሀረርጌ መስመር ደንበኛዬ የሚሉትን ሰው ነው። ለምሳሌ ደንበኛ የሚለውን ስም ነው የሰየሙልኝ። የሰየሙልኝ የዛ ሀገር ልጆች ናቸው። ያኔ ሐዋሳ መጥተው ይኖሩ የነበሩና እንደዛ ነው። እኔ የቤት ስሜ ማሙሽ ነበር። ወደ ማሚላ ይቀርባል በሚል ነው መሰለኝ የወጣ። አላውቀውም። በጣም ሕፃን ሆኜ ስለወጣ እየተባልኩ አደግኩኝ ማለት ነው።
በዛው ቀጠለ።
ቀጠለ እንጂ ሲሳይ የሚባለውን ብጠራኝም እኔ ዞሬ የምሰማ አይመስለኝም።
አንዳንድ ስሞች እኮ የመዝገብ ስምን ያስረሳሉ። እንደዛ ሆኗል።
እንደዛ ሆኗል already። እና
ስለ ሀገር አውርተናል። አዲሱ ስራህን ኢትዮጵያ ሙሽራዬን የሚለውንም አነሳስተን መሀል መሀል ላይ ማጫውተናል እና ለስንብት ምርጡን ላንቺን ብንጋብዛቸው ለአድማጮቻችን፣ ምርጡን ላንቺ ለሀገርም እኮ ይሆናል አይደለ?
አዎ እንዴ በደንብ። ያው ምርጡን ላንቺ ለምትወደው ሰው ሁሉ ነው። የፍቅር ዘፈን ነው። ለሁሉም ሰው የሚሆን ነው። ለሀገርም ምርጡን ላንቺ በደንብ ለሀገርም እያልኩ ብያለሁ እና ለሀገርም ይሆናል። ሰው እናቱን ወዶ ሀገሩን አይጠላም። ሀገሩን የሚጠላ ካለ እናቱንም ጠልቶ ያሳየን። እንደዛ ነው የምለው እኔ። እና ሀገርም እናትም አንድ ናቸው።
እሱን እንጋብዛለን ለአድማጮቻችን። ያው ምርጡን ላንቺ ለኢትዮጵያም ለኢትዮጵያውያንም ለእናቶች ለትዳር አጋሮች እንጋብዛለን። በጣም አመሰግናለሁ።
Thank you። እኔም በደንብ ከልብ አመሰግናለሁ።